አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ተመልካቾች እንዲሁም የቲክቶክ ጓደኞች እንዴት ናችሁ? ሰላም ናችሁ? ጠፋዋ። እንዴት ናችሁ? ሰላም ናችሁ ወይ? እንዲያው ውዶቼ እንዲያው ምን አለበት እንዲያው እስቲ ያሳድጉን ማለት ነው። እስቲ subscribe አድርጉ። ለምን አላውቅም እኔ ግን ለምን ለዛሬ ጉድ እኮ ነው። አይ እኛ ሴቶች እኮ ውለታ ቢሶች እኮ ነን። ውለታ ቢሶች፣ በተለይ ደግሞ የወንዶችን ውለታ እንዴት ትረሳላችሁ? እንዲያው ያን ሁሉ ሀዲያ የሰጠሽን እንዲያው ለምንድን ነው የምትረሺው ግን ሴቶችዬ? እስቲ ምን ምን በይ ጨንጓራ፣ ደም ግፊት እ እ ምን ምን ያልሰጠሽ ነገር አለ? ሁሉ ነገር የሰጠሽ እኮ ነው። ስጦታ የሰጠሽን እንዴት እንዴት ይረሳል ማለት ነው። ሁሉ ነገር ማዲያት፣ ሁሉ ነገር አሳምሮ ስጦታ ተስጦታ የበለጠ ስጦታ ሰጥቶሽ ስጦታ ተደርጎ ይዋጣል። አይ ታዘብኳችሁ። ጉድ እኮ ናችሁ። እኛ ሴቶች እኮ ጉድ እኮ ነን። ውለታ ቢሶች እኮ ነን። ውለታ ቢሶች እናንተ ውለታ ቢስ አትሆኑ እንዴ? ምንድን ነው እንዴ? ውለታ ቢስማ መሆን የለብንም እንዴ? ሁሉም አይደለም ሀዲያ ሰምታችኋል። ሁሉም አይደለም፣ ከመቶ 25% ነው ጨንጓራን፣ ደም ግፊትን፣ ሀሰስያን ሁሉን ሻይ የሚያመጣው ወንድ ከስንት አንድ አንዶች ነው። እኛም ሴቶች አለን፣ እኛም ሴቶች አለን። ጨንጓራውን ላጥ የምናደርግ በደንብ አድርገን ማለት ነው። እንዴ ጨቅጫቃ ጨቅጫቃነት የምናበዛ ስንቶቻችንን ከወንዶች ጋር የምንጨቃጨቅ። ፋጤ ከድጃ አልልሽም። አንቺ፣ እኔ፣ አንተ ያለብኝን ነገር ማስተካከል ያለብን ሰምታችኋል። እሺ እስቲ ውዶቼ like subscribe ሲያድርጉኝ። አገሬ ለመግባት አስቤ ነበር። አታውኝም? 10 ዓመቴ ፊቴ ከመጥቆሩ የተነሳ ይኸው ናደት ለበስኩኝ። ኧረ ተው ግን አሳድጉኝና አገሬ ልግባ። ተው እስቲ ተው ይመርብኝ። እስቲ ልለምናችሁ subscribe አድርጉኝ፣ subscribe አድርጉኝ። 2 ዓመቴ 1000 subscribe እሱንም ለምኜ አላውቅም። ዛሬ ልለምናችሁ እስቲ ወኔ ውዶች፣ እስቲ እርዱኝ፣ እስቲ እርዱኝ፣ ተራዱኝ፣ እስቲ እርዱኝ፣ ተራዱኝ። ውለታ ቢስ እስቲ አትሁኑ። ተው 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 ግን ተው ተው እስቲ የራስ በራሳችን እንተዳደግ ኤሬዳ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? አማን ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ሁሉ ሰላም ነው? እንዴት ናችሁ? ኧረ ተው ተው ግን like subscribe እያደረጋችሁ አበረታቱኝ ማለት ነው። ሰምታችኋል እንግዲህ ማስቀመጫ የለኝም በቃ። እና እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው? እንዴት ነው ነገሩ? ነገሩ ወዴት ነው? አልሐምዱሊላህ ለኩል ሀል እዚህ ላደረሰን ጌታ ክብር ምስጋና ይድረሰው። እሱ ሞልቶታል ተርፎታል፣ እንደኛ እንደ ሰዎች አይደለም እና እላችኋለሁ። የአህባቢ እንዴት ናችሁ? ልይ ሰላም ናችሁ አይደል? ሁሉ ሰላም ነው፣ ከእኔ ጋር ሁሉ ሰላም ነው። ዛሬ ግጥም አለኝ፣ የእስላም ነገስታት ይላል ርዕሴ ማለት ነው። የተከበረ ሀገር ከበግ እጅ አጋዥ መርጦ መሪውን ያነግሳል። ሀገር ሲሞት ደግሞ ደንቆሮ የሾመ ምሁር ያሰንሳል። በፖለቲካ ሸፍጥ በረብሻ በአመፅ ህዝቡን ይቀንሳል። ችግሩ ከመቅረፍ በራሱ ስህተት ሌሎችን ይወቅሳል። በፓርላማው ቀርቦ ብሎም ይፎክራል። እንደዚህ ነው በሳል በሳልስ አላየም። ከሃዲ ሲመራ ከበደል አይልቅም። የእምነት እኩልነት በፍጹም አያውቅም። ከእስላም ከፍትህ አይተዋወቅም። ከመልካምነት ጋር አይተዋወቅም። እኩልነት ለእርሱ ይመስለዋል በደል፣ ኩራትና ክፋት ያስገባዋል ገደል። አማካሪ ሆኖ ቄስና ደብተራ እስላም ላይ ግፍ ሰርቶ ሁሉም በየተራ ሜዲያ ላይ አርዶናል ብዙ አይስቶናል እያለ ሲቀን ገድሎ ቢሆን እንጂ ሙስሊም አክሮ አያውቅም አንድ ቀን። ጥላቴ ሀገር የሚመራ ውል ሊጠፋበት ጊዜ የመሪነት ወኔው ምንድን ነው? ምን ይሆን ሲጠፋ በያኔው አለ ዛሬ ድረስ እያታለለ ነው በሰማት ወሳዬ ቅኔው በግብ በሰቆቃ ነው ሁሌ የሚመራው። ምርጫ ሲቀርብ ነው ሙስሊም የሚጠራው። ይሄ ለማን ነው? ለእኛ መንግስት ነው። ምርጫ ሲቃረብ ነው ሙስሊም የሚጠራው። ከራሱ ብሔር ውጭ ሌላ ሲይዝ ስልጣን ምንም መልካም ቢሆን ከቶም አያምንም ሰይጣን። ሙስሊም ሆይ ከዘረኝነት ወቅት ተረኛ እየመጣ ጾም ሲያልፍ ቢገፋ የቀድሞው ክብር እስኪደመስስ ድረስ ጠባብ ሁሉ ሰፋ። አቀርቅረህ ዝም አዝግም በትዕግስት አዝመት በእንባ ቀን ግፋ። ታላቅነት አባቶች ቀደምቶች ይላሉ ላያልፍ አያለፋም። ዘረኛ እያለ ሌላውን ቢዋርፋም የዘር ፖለቲካ ከኩፍር አያልፍም። የሚታየው ሁሉ የሞኝ እስከ ገሰስ ቆይ ወይና አደጋ በፍቅር ሲታበስ።
ከህሊና ልቆ የሚነጠፍ ባይመስል፣ ከህሊና ልቆ የሚነጠፍ ባይመስል፣ ውሸት ቢሆን በዛ ሀቅን አያስመስል፣ እንቅፋት ቢበዛ ንጹህ ጎዳና ምን ቢጠላለፍም፣ እመነኝ ወዳጄ በዳይ ቢን ቢጀግፍም ከሰፍር አያልፍም። ለእኛም ለማንኛውም መንግስትና ጤዛ እስከ ንጋቱ ነው ወትሮም አቀራርቱ፣ ከነጋ በኋላ ይጠፋል መብራቱ። ይሄ ለማን ነው? ለእኛ ለኢትዮጵያኖች። ከነጋ በኋላ ይጠፋል መብራቱ፣ ከረፈደ ወዲያ ፀሐይ ከዘረረው፣ ንፋስና ሙቀት ወርጩ ካነገረረው፣ የወረደ ጊዜ ከስልጣን መንበሩ ከላዩ ሲገፈፍ ሞገስና ክብሩ፣ ጤዛም ረገፈ መንግስትም ሌባ ነው። እስከዚያ ድረስ ነው ክስተት የሚያገነው። ግን እርግጠኛ ሁን ካለፈ በኋላ ይህን ሁሉ ክስተት ዓለም በአጠቃላይ በእስላም ሲመራ ፍትህ ተመልከት። ዳግም ይንሰፋራል የእስላም ስልጣኔት፣ በቅዥት ይቀራል የደስታ ተምኔት፣ ሀበሻን ይመራል ድምቁን እንደ ፕላኔት። በጥላት አመራር በጭቆና ቀመር እስከ ዛሬ ድረስ ስንበደል ነበር። በዳይ አመራሮች አጼ በጉለቱ ውሸትና ቅጥፈት ቢሆን አንደበቱ፣ እኔ ልቤ ድንግል ደግሞ እኔ ቴዎድሮስ ፍቅርና ሰላም መቼ ያውቃሉ ወትሮስ። ምኒልክም ቢሆን አመራር አይችልም፣ ከአንድ እምነት ውጪ ሌላን አያከብርም። በእነ አፄ ዮናስ በነመለስ ዜና ታርደናል ታስረናል በክፋቸው ቁና፣ በእስላም ጥላቻ ባጉል ድንቁርና። መስጊድ አፍርሰው ቤተክርስቲያን ሲሰሩ እኛ ስትከግዝ እኛ ስንቀዝቅዝ ደስታን ሲያበስሩ፣ በህፃናት በትዕግስት ዛሬም ድረስ አለን። ያን ሁሉ በደል ግፋቸውን ችለን በጽናት በትዕግስት ዛሬም ድረስ አለን። ጥላት ቢጫን ለብዙ ዘመናት ብዙ ሙስሊም ጀግኖ ቢሆን ሰማዕታት፣ እሱም ሳይረበሽ ስከድም ሰዓታት ዳግም ይቋቋማል የእስላም ነገስታት። ኢንሻአላህ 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 ኢንሻአላህ። እንግዲህ ዳግም ይቋቋማል የእስላም ነገስታት ኢንሻአላህ በአላህ ፍቃድ። አላህ ካለ የማይሆን ነገር ምንም ነገር የለም። ዋናው ነገር ሰላም መሆን ብቻ ነው የሚፈለገው ማለት ነው። አዎ በእነ አፄ ቴዎድሮስ በእነ አፄ ምኒልክ ጊዜ ሙስሊም በጣም የሙስሊም ጥላቻም ነበራቸው፣ የሚዋጉም ነበር ማለት ነው በዛ ዘበን። አሁን ባለንበት ዘበን አልሐምዱሊላህ ሙስሊም ተስፋፍቷል። ከኦርቶዶክስ ወደ ሙስሊም እየመጣ ነው ህዝባችን ደህና አሁን እየተማረ ነው፣ ሰልጥኗል። ኢንሻአላህ ባላህ ፍቃድ ሁሉም ነገር ይሳካልናል። ዋናው ነገር ሶብር ማድረግ ብቻ ነው ለኛ የሚጠበቀው። እየሆነ ያለው ሁሉ ባላህ ፍቃድ ነው። ዋናው ነገር ሶብር ማድረግ ብቻ ነው ከኛ የሚጠበቀው። ሶብር እናድርግ። ሶብር ጥሩ ነገር አለው። ሶብር ጥሩ ነገር ያመጣል። ከአላህ ሱብሃነሁ ወተዓላ ተስፋ ታቆረጥ አላህ ሱብሃነሁ ወተዓላ የተሻለ ነገር ቢሰጠን እንጂ የሆነ ነገር አይነሳንም ማለት ነው። እየሆነ ያለው ሁሉ ለኸይሩ ነው። ኢንሻአላህ ዱዓ አድርጉ። እስረኞች በሰላም በደስታ በቃ እንደው ረመዳንን ቤታቸውን እንዲጾሙ ዱዓ አድርጉላቸው ማለት ነው። ኢንሻአላህ ከሰሞኑ አይዋ እና በሰላም በደስታ ጾምን እንዲጾሙ ዱዓ አድርጉላቸው ኢንሻአላህ። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልኝ፣ ሰላማችሁ ብዝት ይበልልኝ። ላላህ ብዬ ወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።